ሁሉንም።
ኧረ ወይኔ!
ምንድን ነው የሚቀረው?
يعلمون الناس السحر። ጌታ አንተ ሰሚ አዋቂ ነህ። ፍቅር ስጠን፣ ሰላም አድርገን፣ ፍቅር ስጠን፣ ሰላም አድርገን።
አሜን ያ ረቢ። አሜን። አሜን ያ አላህ። አሜን።
ጌታ እኛ በአንተ አምነናል። ለፍቅር እጅ ለእጅ ተያይዘናል። እባክህ ዱዓችንን ተቀብለህ ሰላምና ፍቅርን በሀገራችን ላይ አውርድ።
አሜን ያ ረቢ።
ለዚህም አንድ ምልክት አሳየን።
አሜን።
እባክህ አንድ ምልክት አሳየን። እባክህ አንድ ምልክት አሳየን።
አሜን።
አላህ ዱዓችሁን ይቀበላል። እኔ ማየት የፈለጋችሁት ምልክት ነኝ።
አሚን።
አሜን። አሜን።
ራእይና።
አሜን።
አሚን።
በአላህ ለማመናችሁ እርግጠኞች አይደላችሁ?
ምን ጥያቄ አለው? ምንም ጥያቄ የለውም። ይኸው እኮ አይተናል፣ አምነናል።
በአላህ ካመናችሁ የፈለጋችሁት ሁሉ ይሰጣችኋል።
አሚን።
አሜን።
ነገር ግን አንድ ነገር አለ። አላህ በእሱ ያመኑትን ነቢያትም ሆነ ቅዱሳን እንደፈተነው እናንተንም ይፈትናችኋል። እናም አደም፣ አንተ ባንክ ውስጥ ያስቀመጥከውን ሁሉንም ብር ሳትዋሽ ለሐዋ ትነግራታለህ።
ሁሉንም ሁሉንም?
አዎ ሁሉንም። ሐዋ፣ አንቺም ለአደም ሳትደብቂ ትክክለኛ ዕድሜሽን ትነግሪዋለሽ።
ሁሉንም?
ሁሉንም።
አደም።
ይሄ ቤት በሰይጣን ተለክፏል። بالله من الشيطان واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر يعلمون الناس السحر يعلمون الناس السحر. ምነው ማማ? ላጫውትሽ ብዬ እኮ አጫወትሽኝ።
እንዴ እንደዚህ በዚህ ሰዓት እንደዚህ ነው። ይቅርታ፣ እሺ፣ ይቅርታ።
እሺ በቃ እሺ።
ምን ሆነህ ነው?
ነይ በቃ እናወራለን።
እሺ። አደምዬ ሱቅ ደርሼ እመጣለሁኝ። እሺ።
እሺ፣ ብዙ እንዳቆይ ግን ቶሎ ነይ።
እሺ፣ አይዞ። ምን ጉድ ነው?
حبيبتي።
እንዴ ባባዬ፣ መብራት እኮ አለ ውጪ። ምንድን ነው እንዴ? መብራት እያለ ለምንድን ነው ሻማ ያበራው?
አይደለም እኮ።
መብራት እኮ አለ፣ ሻማ መብራት ምን
እንትን እኮ ነው።
ምንድን ነው? መጣ። እንደበረደ ገብቶኝ ነበር። አደም፣ አደም፣ ወይ አደም፣ ወይ እኔ አፈር ብላ መቼ አወኩኝ? እንደደከመ መቼ አወኩኝ?
አልደከመኝም።
ደክሞሃል። እኔ ነኝ አንተ ነህ የምታውቀው። ደክሞሃል፣ ተኛ በቃ። እኔ ስራዬን ጨራርሼ እመጣለሁ። ተኛ። ጠራኸኝ እንዴ?
አልጠራሁሽም። ለምንድን ነው ስሜቴን የማልነግራት? ፈለግኩሽ አልላትም እንዴ? ፍቅር ወይኔ አንቺ ደረስ ወይኔ ደረስ ላጥሽ አልጋ አልኩሽ አይገባሽም እንዴ? አልጋ አንቺ ህፃን ልጅ ነሽ እንዴ? ቆይ አደምና ሐዋ ጀነት እንደገቡ ምንድን ነው ያደረጉ?
የተከለከሉትን ዛፍ በሉ።
ወይኔ አቃጠለኝ፣
እኔ በቃ
አቃጠልሽኝ፣ አቃጠልሽኝ። እጅ ልጅ ትታዘብሻለች የኔ ቆንጆ። ትኩስ ነው ትኩስ ነው። ቆይ አንቺ እኔ ልጅ እፈልጋለሁ አልኩሽ።
ታዲያ ልጅ ካለህ ነው
እና ከኛ የሚጠበቅ ምንም ሰበብ የለም።
ወጥሮ ዱዓ ማድረግ ነው።
ኧረ ወይኔ ወጥሮ ዱዓ ያርጉብኝ። ወይኔ ለበለበኝ።
ምንድን ነው የፈለግከው? ግልጽ አድርገህ ንገረኝ። ውይ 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 አደም፣ እኔ አፈር ልብላ። ሰላት እንደሌለኝ አልነገርኩህም እንዴ?
ምን?
ሰላት እንደሌለኝ እኮ ነግሬሃለሁኝ።
ወሪያዊ ግዴታሽ ላይ ነሽ እንዴ?
እና
ምን አይነት እና መጀመሪያ አትናገሪም ነበር እንዴ? ሁላ እስክለበለብ ድረስ ጠብቄ ምንድን ነው አንተ? አይዱ አይዱ የኔ ፍቅር ራበብኝ አይደለ? አባትሽ ቆንጆ መክሰስ የሰራልሽ ነው። እሺ ኢንዶሚ ሰልችቶሻል አይደል? እናትሽ እንደሆነ የሚነግሯትን አትሰማ። እስቲ አሁን ምን አለበት class ከመሄዷ በፊት ቆንጆ የእናቶች ምግብ ብትሰራልሽ። እኔ እንደውም አልጠብቅ አላልኳት። እሷ ለመነቃቃት የሄደች እንደሆነ እኛ ማንቀላፋት አለብን እንዴ?
ሰላም አለይኩም፣ እንዴት ዋላችሁ? እንዴት ናችሁ?
ሀዊ
ወይ
ልክ ስለ አንቺ እያወራን ነው የመጣሽው።
ኧረ
Class እንዴት ነበር?
ቆንጆና ሰማይ የሚያስነካ ነበር።
Wow።
የቤት ስራ አለ። Actually አንተን የሚያካትት ነው።
እኔ ምን አይነት የቤት ስራ?
አዳዲስ ባህሪዎችን ለመገንባት መጥፎ ለካ መጥፎ አይባልም፣ ደካማ ጎኖችን ማወቅ ያስፈልጋል። ያ ደካማ ጎን ደግሞ ለራስ አይታወቅም እና አንተ ትነግረኛለህ ማለት ነው።
Okay እሺ። ታዲያ መቼ ነው?
አሁን።
አሁን አሁን?
ስኬት ጎዳና ላይ ላለ ሰው ነገ ወይም በኋላ የሚባል ጊዜ የለም።
Okay።
ደስ ይለኛል። እኔ ሁሌም ከጎንሽ ነኝ።
አመሰግናለሁ።
ምንድነው ታዲያ እንድነግርሽ የፈለግሽው?
የኔን አምስት ደካማ ጎኖችን ትነግረኛለህ።
ምን?
አምስት ደካማ ጎኖችን።
ያንቺን? አምስት ብቻ ማለት?
ምነው አምስት አነሰ እያልከኝ ነው እንዴ?
No አይደለም፣ እንደዛ ለማለት ፈልጌ አይደለም። ትንሽ
ሌላ ነገር ማለት እኮ አያስፈልግም። ንገረኝ እስኪ።
No ውዴ፣ በሌላ ነገር አትረጁ። እኔ ሌላ ነገር መናገር ፈልጌ።
ምንም ችግር የለውም። እስኪ ንገረኝ።
እሺ እኮ አትጽፊውም?
ኧረ ጽፈዋለሁ፣ ጽፈዋለሁ። እስኪ ንገረኝ ልስማቸው።
ውዴ ወይ ይቅርብና ነገ ጠዋት በንጹህ አይምሮ እንስራው።
አእምሮሽ ተበክሏል እያልከኝ ነው?
እንደሱ ማለት ፈልጌ አይደለም።
እርግጥ ነው class እያለሁ አእምሮዬ ሰላም ነበር። ነገር ግን የታጠበ ልብስ መልሶ ቆሻሻ ቅርጫት ላይ ሲቀመጥ ያው ይቆሽሻል።
እየሰደብሽኝ ነው እንዴ? እኔ ፍቅር
አሁኑኑ አምስት ደካማ ጎኖቼን ንገረኝ።
እሺ አንደኛ ይኸው ቶሎ ብውት ያለሽ ትናደጃለሽ።
ያለ ምክንያት የምትንጨረጨሪው እያልከኝ ነው?
ለምን ወደ ሌላ ነገር ትወስጂዋለሽ?
አንተን ደካማ ጎን ወደ እኔ ስታመጣ ምን ላድርግ?
ይቅርታሽ።
እሺ ቀጥል።
ቢበቃንስ ይሄ ነገር?
ለምንድን ነው የሚቀረው? ሰው የሚልሽን ነገር አሰሚም እያልከኝ ነው?
አዎ actually እሱን ነበር ሁለተኛ ደካማ ጎንሽ ልነግርሽ የነበረው።
እኔ አላምንም። አንተ ሰውዬ ግን ሂድና አንጨርጭራት ብሎ የላከ ሰው አለ እንዴ? ነው ወይስ የሰፈሩ ሰው ቤት ስትውል አንጨርጭራ አሳብዳት አሉ? ወይስ ያቺ በድብቅ የምታገኛት ኢክራም ናት አሳብዳ አስወጣትና አብረን እንኑር ያለች?
ሀዊ በእናትሽ ነግሬሻለሁ አይደል? ከኢክራም ጋር ምንም አይነት ግንኙነት የለንም። የስራ አጋሬ ናት አልኩሽ።
እሱን ተወው። ስንት ነገርከኝ እስካሁን?
ምን ነገርኩሽ?
ማለት
አልነገርኩሽም ማለቴ እነግርሻለሁ። ምን እነግርሻለሁ?
ኧረ ንገረኝ እስኪ፣ እስኪ ንገረኝ፣ ጉዴ ንገረኝ፣ ንገረኛ።
ሀዊ እሺ፣ ይኸውልሽ አንዳንዴ ሁሉን ነገር እኔ ብቻ ልወስን ትያለሽ
እኮ እኔ
እንዴ? አዎ የኔ ፍቅር፣ ባለፈው እንደማታስታውሽም ለበዓሉ ክፍለ ሀገር ሄደን እናሳልፍ ስልሽ አይሆንም ምናምን ነገር ያልሽውን
እንዴ ያላመንኩበትን ነገር እንዳደርግ እያስገደድከኝ ነው።
እና ታዲያ ይሄ እኮ ነው እኔ ብቻ ሁሉን ነገር ልወስን ማለት።
አሁን ገና እየገባኸኝ ነው። እኔ ልለወጥ ስል ላድግ ስል ቀድማ ከምታድግ ቀድማ ከምትለወጥ ላሳብዳት ብለህ ነዋ፣ ላሳብዳት ብለህ ነዋ።
ተናግሬ ነበር እኮ መጀመሪያ።
ቀጥል።
እሺ
ወዴት ነው?
ቀጥል አላልሽም እንዴ? እኔ
እኔ ነኝ ያጠፋሁት። እኔ ነኝ ያጠፋሁት። ሰው ሁሉ በሞላበት ሀገር አንተን የኔን አላማ ታሳካለህ፣ ትረዳለህ ብዬ መጥቼ ለአንተ መንገሬ ነው ጥፋት።
እሺ ይኸውልሽ ሀዊ ላስረዳሽ።
ምንም የምታስረዳኝ ነገር የለም።
መለወጥ እኮ ከባድ ነገር ነው። ሁላችንም መለወጥ እንፈልጋለን። ነገር ግን ደግሞ ከባዱንና መራሩን እውነት መጋፈጥ ይከብደናል። ለመለወጥ ደግሞ እጅግ በጣም አስፈሪውና ትልቁ ነገር እኮ የራስን ድክመት አምኖ መቀበል ነው አይደል እንዴ? አንድ በሽተኛ ዶክተር ህመሙን ሲነግረው ካላመነ እንዴት መድኃኒት ሊያገኝ ይችላል? አዊ ሁላችንም እኮ ደካሞች ነን። ምንም ችግር የለውም። ይሄ ምንም ማለት አይደለም። ትዳር ማለትም እኮ ያለ ድክመት መኖር ማለት ሳይሆን ድክመትን ተጋግዞ እየተራረሙ አብሮ ማሳለፍ ምናምን አላማን ማስቀጠል ምናምን ነው። ያን ይመስለኛል የእናንተም መምህሮች የሚያስተምሩት አይደል እንዴ?
ልክ ነህ። ስሜታዊ ሆኜና በራሴ አፍሬ እንጂ ያው በአንተ ተበሳጭቼ አይደለም። ይቅርታ።
አብሽሪ፣ ምንም ማለት አይደለም። ደግሞ ያው ቤተሰብ ምንጊዜም ቤተሰብ አይደለ?
ልክ ነህ።
አትጨነቂ።
አመሰግናለሁ።
ምንም አይደለም።
ኢክራም ግን ማን ናት?
ያልነገርኩሽ አምስተኛ ደካማ ጎንሽ ይሄ ነው። እኔን ከኢክራም ጋር ትጠረጥርኛለሽ።
ያለ ምክንያት ምክንያት አልባ ነሽ እያልከኝ ነው?
ስድስተኛ ደካማ ጎን ነገር ስንጠቃ። ሰባተኛ
አደምዬ።
ወይ የኔ ፍቅር አለሁ። ምን ልታዘዝ?
እንደምትወደኝ ቃል ግባልኝ።
ሀዊ እንደዛ አትበይ። ሁሉም ነገር ይስተካከላል። ወደ ነበርንበት እንመለሳለን።
ኑዛዜ ማስቀመጡ ጥሩ ነው ብዬ እኮ ሰው መቼ እንደሚሞት አያውቅም።
ሀዊ እኔ አንቺን አጥቼ መኖር አልችልም።
እንደምትወደኝ ቃል ግባልኝ።
ቃል ገባለሁ።
እንደማትረሳኝ ቃል ግባልኝ።
ቃል ገባለሁ።
ልጃችንንም በእንክብካቤና በደስታ እንደምታሳድጋት ቃል ግባልኝ።
ቃል ገባለሁ። የኔ ፍቅር።
ከኔ በኋላ ሌላ ሴት እንደማታገባ ቃል ግባልኝ።
አዎ ምን አለ መሰለሽ፣
ቃል ግባልኝ።
ቃል ምናምን።
ምን አልከኝ? እሺ በል።
እሺ ይበልጣል ከሺ።
እሺ አልከኝ ማለት ነው? ምን? እሺ በል።
እሺ በል።
አይደለም፣ ያልኩህን በል።
ያልኩህን።
እሺ፣ ሁሌ ዱዓ እንደምታደርግልኝ ቃል ግባልኝ።
በአምስቱም አውቃቶቹ ሰላት የኔ ቆንጆ ሁሌም ዱዓ አደርግልሻለሁ።
ቀብሬ ላይም እየመጣ እንደምዘይረኝ ቃል ግባልኝ።
ጠዋትና ማታ።
ጫት እንደማቅምም ቃል ግባልኝ።
እንዴት ብሎ እንደሚነግርሽ።
እሺ አልከኝ?
ትእዛዞት በተሳካ ሁኔታ ተፈጽሟል።
አቅምም።
አትቅምም።
አልቅምም በል።
በይ።
አልቅምም በል።
እሺ በቃ አልቅምም።
ምንድን ነው ማቅመው?
ጫት።
ምልክትን ተወውና በአፍ ንገረኝ።
እሺ በቃ ጫት አልቅምም እንኳን በኋላ።
ቤተሰቦቼ እሺ፣ ቤተሰቦቼና ዘመዶቼ ልክ እንደኔ እሁድ እሁድ ድፎ ደፍተህ እንደምጠይቃቸው ቃል ግባልኝ።
ይኸውልሽ የኔ እመቤት፣ ሌላ ሴት አላገባም፣ ጫቱንም እንዲች ብዬ አልነካም። በቃ
አይዞህ።
አትንኪኝ በእናትሽ፣ አንቺ አይደለም በቃ በእናትሽ። ምነው እኔን ባስቀደመኝ፣ ምነው እኔን ባስቀደመኝ።
ወይኔ፣
ወይኔ ኧረ ምን አይነት ፊልም ነው በእናትሽ! አያሳዝንም?
በጣም እንጂ። እንደምትወደው እያወቀ ጥሏት ይሄዳል። እስኪ
ለነገሩ እሷ ራሱ መዋሸት አልነበረባትም።
እንዴ አደምዬ፣ እሷ እኮ ውሸቱን የደበቀችው ለፍቅሯ ብላ ነው።
የፈለገ ቢሆን መዋሸት አልነበረባትም ነው።
እሷ እኮ እሱ መዋሸት ፈልጋ ሳይሆን እንዳይለያዩ ብላ ነው።
ቢሆንም የኔ ማር ያለውን ነገር እውነቱን ፊት ለፊት ቁጭ አድርጋ ብትነግረው እኮ ይረዳት ነበረ።
ምን ያህል ተናዳጅ እንደሆነ እያወቀች እንዴት እውነቱን ትነግረዋለች?
ይናደዳ ይናደድ። እንደዚህ አይነት ነገር አለ እንዴ? እውነት ምንጊዜም ቢሆን እውነት ነው።
እንደኔ እንደኔ ግን መዋሸቷ ትክክል ነው ነው የምለው።
እንዲያውም እንደኔ እንደኔ እንኳን ጥሏት ሄደ ደግ አደረገ።
አዎ፣ ፍቅር የማይገባው ደነዝ ስለሆነ ጥሏት ቢሄድም አይገርምም።
አዋ ለምን አይሄድም? ከአስመሳይ ውሸታም እስስት ጋር ማን ለመኖር ፈቃደኛ ይሆናል?
እኔ ግን እንዲህ አልጠበቅኩም ነበር። የሚወዳት ነበር የሚመስለኝ።
ማን ነው አይወዳትም ያለው? ነገር ግን እሷ ውሸታም ቀጣፊ ነበረች።
ስለዚህ ፍቅሯን ገፍቶ መሄድ ነው መፍትሄው።
ታዲያ ከዋሸችው ምን ያርግ? ፍቅሯስ እውን ይሁን አይሁን በምን ያውቃል?
በዚህ አስተያየት ጭራሽ አይወዳትም ነበር ማለት ነው።
ለምን ሌላ ሌላ ነገር ትቀባጥራለች? የተጠየቀችውን ብቻ ትመልስ እንዴ! ለምን ዋሸችው?
ቆይ ግን እሱ ይወዳታል?
አይ ሴቶች ጥፋት ማመን በቃ እነሱ ጋር ሞት ነው አይደል?
ወንዶች ራሱ ለምንድን ነው በግድ ይቅርታ እንዲጠየቁ የሚፈልጉት? የሆነ ነገር በተፈጠረ ቁጥር ዘሎ ወጥቶ መሄድ ብቻ።
እንደ ሴቶች ማስመሰል ስለማይወዱ ነዋ። ዝም ብሎ እንደ መዥገር ተለጥፎ ጨጓራ መላጥ ስለማይችሉበት ነው።
ባይሰድባት ጥሩ ነው።
የታባቷ ምን እንዳት
ምንም ትሆን መሰደብ የለባትም።
በዚህ አስተያየት ሌላ ነገር አለመደበቋ በምን ይታወቃል?
ምን ለምሳሌ?
ከሱ በፊት ማግባት አለማግባቷን።
እንዴት ማለት? የገዛ ልጁንም ላለማመን ማለት ነው ወይስ?
እሱ እንደዛ አላለም።
እና
እሺ ሁሌ ምሽት 3 ሰዓት ላይ የደወለ የሚያስቸግራቸው ማን ነው?
መቼ አነሳችለት?
ታዲያ text ለምን ይልክላታል?
እሱን መጠየቅ ነው።
እሷ ፊት ባሰጥ ኖሮ መች ሊከሰከስ ነበር።
እኔ የምለው ይሄ ነገር እኮ ፊልሙ ላይ የለም። ስለምንድን ነው እያወራን ያለ ነው?
ስለ አንቺ ስለምን እኔ ምን አውቃለሁ እንዴ?
ባባዬ እስኪ ይሄን ነገር ክፈትልኝ፣ እምቢ አለኝ እኮ።
ወይ ቀላል ነው።
አይዳዬ ወይዬ ክፈትልኝ።
በምንድን ነው የዘጋሽው?
እምቢ አለህ እንዴ?
ኧረ አይከፈትም። እጄን አሳመመኝ።
ነው።
እጄን ራሱ አቀላው እኮ አታይም?
እምቢ አለህ?
እሺ
አቤል ያው እየመጣ ነው። ወይ እሱ ይክፈትልን እንዴ?
ማለት?
ምን ነው?
አቤል ከኔ በምን የተለየ ሆኖ ነው እሱ የሚከፍተው? እ?
ምን ማለት ነው?
እሱ ከኔ በምን የተለየ ሆኖ ነው የሚከፍተው? እ?
ምን ችግር አለው? እምቢ አለ እሱ ይክፈተው ይሞክረው ነው።
እሱ ጥሩ አቋም ስላለው ምናምን ሴቶች እንደፈለገ ስለሚያማል ምናምን እሱ ይክፈት አይደለ?
ኧረ እኔ አንተ ካቃተህ እሱ ይሞክረው ብዬ ነው እንዴ።
ንገሪኝ እስቲ ንገሪኝ፣ ከዚህ በፊት ምን ከፍቶልሽ ያውቃል?
አንተ ሰውዬ ያማህ እንደ የምትናገረው ነገር እያስተዋልክ ተናገር።
አንቺ ራስሽ እያስተዋልሽ ተናገሪ። ልብ ካለሽ ጋሽ ደበሶ ጋር ሄደሽ አታስከፍችም?
ብዬ ነው።
ሌላ ነገር ከሌለ
ምን ብዬ ነው የ90 ዓመት ሽማግሌ አልጋ ላይ ወደቀ ሽማግሌ ይህን ክፈት ብዬ የምሰጠው?
ከሽማግሌ የሚያነሰ ጉልበት ነው ያለህ ያልሽኝ ነው። ጥሩ።
ያማሃል እንደ አንተ ሰውዬ።
እሺ ሰሚራ ጋር ሄደሽ አታስከፍችም?
እሱ ይሄን ይዛ እኮ የምትወድቅ ሴት ናት እቺ። በጣም ቀጫጫ ናት። እንዴት ነው ችላ የምትከፍተው ይሄን?
አሃ፣ ከሁለቱም ከቀጫጫም ከሽማግሌም ያነሰ ጉልበት ነው ያለህ እያልሽኝ ነው። ጥሩ ጥሩ።
ሰውዬ ነገር ነው እንደ የምትበላው?
ነገር አይደለም። ንገሪኝ አሁን ሌላ ምን የተለየ ሆኖ ነው እሱ እንዲህ የሚከፍተው?
ሰውዬ ያማሃል።
እስቲ ጥሪውና እናያለን በዛ።
አቤል ና እስኪ።
ጠራሽ መሰለኝ።
አዎ፣ እስኪ ይህችን ነገር ክፈትልን እምቢ አለን እኮ። ወይ ከፈትከው? በጣም አመሰግናለሁ።
ምንም እኮ የተለየ ነገር አልሰራህም። ምን ይሄ አመሰግናለሁ ችግር የለውም ምናምን ያልኩህ።
አይ ክፈት አለችኝ ከፈትኩላት። ሌላ ነገር
ኧረ እባክህ አንተ ሰውዬ ምን
አይ ሌላ ነገር ነው እንዴ ትልቅ መወጣጠር ምናምን እኮ አያስፈልግም።
ቀላል ነገር እኮ ነው።
ይሄን ከፈትኩ ብለህ ስራ ምናምን ነገር ትላለህ እንዴ? ችግር የለውም ምናምን እያለ ጡንቻውን እያሳይ አታይም እንዴ? ልብ ካለ ዝጋውና እኔ እስቲ ካቃተኝ ይሄን መክፈት እናያለን። ሌላ ነገር ካላችሁ መናገር ነው።
ምንድን ነው የምትለው አንተ ሰውዬ?
ገጥመህ ስጠኝ አሁን ልብ ካለ።
Okay እሺ፣ ይኸው እንካ።
ይሄን አይደለ እንትን
ክፈተው።
Okay። አንተ ሰውዬ ምንድን ነው ከኔና ከእሷ መሀል ያለህ ነገር?
አንተ ሰውዬ ያማሃል እንዴ?
ሁለታችን መሀል ለመግባት ነው?
ኧረ አንድ ነገር ምን አጠፋሁ?
አቅም የለውም እያልክ ነው? ይለይልና
ኧረ እባክህ እባክህ።
ዛሬ ይለይልናል።
አንተ ሰውዬ ያማሃል እንዴ?
ዞሬ እኔ ነኝ የማውቀው በምን እንደምናወራ።
ኧረ እባክህ። ኧረ አቤል።
እሺ ልቀቀኝ። እንግዲህ ኧረ ንቀት!
አልለቅም።
እግሬን ልቀቀኝ!
አልለቅም።
ልቀቀኝ!
አልለቅም።
እባክህ ልቀቀው።
እሺ ልቀቀኝ በእናትህ።
አልለቅም።
አቤልዬ።
ከስራ መጥቼ እኔ ማረፍ የለብኝም?
ወይ ወይ፣ ኧረ አቤልዬ አቤልዬ እባክህን እባክህን።
አቤልዬ ስወርቅ እንገናኝ።
ኑሮ ያለው እዚህ አይደለ እንዴ?
እንዴት አድርገው እንደሚያመጡት ፈጣሪ ያውቃል። እኔ ሳሚ መቻጣው።
ከድህነት አይሻልም?
ሌብነት። በዛ ላይ ታውቂያለሽ በነገር እንዴት አድርጎ እንደሚሸነቁጠኝ ይህ ባሏ።
እስኪ ዝም በል እንዴ። ዛሬ የመጣ ነው የእህቴን ሱቅ ለመመረቅ ነው። ባለፈው የምንቅርብ ላይ የሆነውን አይተሃል አይደለ? በቃ ቢያንስ የዛሬዋን ብቻ ታገስ።
ከባድ ቀን ነው የሚሆነው። እንግዲህ እንሂድ።
ቤቶች
እንኳን ደስ ያለህ።
አደም ኧረ በቃ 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 እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንድን ነው ደግሞ በጣም ከስታል አንተ መብላት አቆምክ እንዴ?
አይደለ diet ጀምሬ ነው።
ለነገሩ ልብላስ ብትል ከየት አምጥተህ ትበለዋለህ?
አይደለ እናንተ እኮ በአካፋ ዝቃችሁ እየበላችሁ እኛ ከየት በኩል እናገኝ?
ሀውዬ የኔ ውድ።
ወይዬ ሳምዬ እንዴት ነህ?
ምንድን ነው? የት አለች ያቺ እንቁ የሆነች ልጅ?
አለች ይኸው።
Oh shit! ፊቷን ተመልከተው። አረ lotion moisturize ምናምን ነገር ግዛላት። ደረቀ እኮ አለስልሳት።
ያማት ይለስልስ።
እ?
አይ እንትን የውበት ሳሎን ከፍታል መሰለኝ እንድንመርቅላት ነው።
እናንተ ደግሞ ከተገናኛችሁ በነገር ሳትጠባበሱ አታልፉ። በሉ እሺ ኑ እንግባና ቤቱን ላሳያችሁ።
ሜሊዬ እንኳን ደስ አለሽ።
አመሰግናለሁ።
ሳይሻል አይቀርም። ሜሉዬ አባዬ እኮ ትክክለኛ ስም ነው ያወጣላት። ሜሉ ማለት ያው ሞላች ማለት አይደል?
ኦ በስልጠኛ አላቆም ነበር።
አዎ።
ምን ታውቃለህ አንተ ዝም ብለህ ብር ቁጠር።
አሁን ገንዘብ ብሰጥህ አንተ እንዴት መቁጠር እንዳለብህ የምታውቅ አትመስልም። I'm sorry super, I'm sorry።
በለመድሽው ጥሪኝ። አዴም በይ ወይም ጋዴም በይው ከፈለግሽ።
Babe ማለት አደም ይቀልዳል።
ያ ህይወቱ ላይ እንደቀለደ ነው ሁሌ። በነገራችን ላይ ውድ ውድ እቃዎች ናቸው። ለቁልፉ ብቻ 2.5 ነው የፈጀብኝ።
ቤቱ
ቆንጆ ቆንጆ ጫማ።
ዝም ብለህ ዘርጋ። እንዳያቸው ውዶቹ ጫማ በጣም ውድ ናቸው። ጫማ እሱ በጣም በጣም ውድ ነው ይሄ ጫማ።
ይሄኛውስ ጫማ ውድ ነው? አዎ እንትን።
በነገራችን ላይ 7500 ነው የሚሸጠው።
ኧረ።
እንደምታያቸው እነዚህ ሱሪዎች ከቱርክ የመጡ ናቸው ነው። ከቱርክ፣ ቱርክ ሀገሯን ታውቃታለህ?
በኮንትሮባንድ።
ፊልሙ ነው። No, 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 no፣ በስርዓት ነው።
አይ ይሄ እኮ ዱባይ ተራ ምናምን በ150 ብር ምናምን የሚሸጡ እኮ ናቸው።
አይደለም፣
እዚህ tag ምናምን ለጥፎ ነው።
አይደለም። Brand brand ስለ brand የምታውቀው ነገር የለም መሰለኝ።
አይ brand ሳይሆን ኧረ እኔ አውቀዋለሁ። ምንም ስላለበስኩት ነው እንዴ የግዴታ ቱርክ ማለት? አሁን ይሄ ዝም የሚገነጠል ነው። አሁን ይሄ ለምሳሌ ይሄ አሁን አይገነጠልም።
No, no፣ እንዴ ምን ሆነ ነው? ያምሃል እንዴ? የበታችነት ይሰማሃል እንዴ?
እና ይሄን ይመስላል።
በጣም ነው የሚያምረው። Wow!
ደስ ይላል።
በጣም።
አዎ።
ስንት ነው የሚሆነው አሁን ይሄ?
እነዚህ ከ5,000 እስከ 6,000 ይሸጣሉ።
ኧረ።
አዎ አልሐምዱሊላህ ብቻ እየሞከርን ነው።
አይ ማሻአላ።
ያምርብሻል።
ያምራል።
ያምራል። እና ህይወት እንደዚህ ይዛናለች እልሻለሁ።
በጣም ደስ ብሎኛል። አንቺ ትልቅ ትልቅ ቦታ ላንቺ ይገባሻል።
እየሞከርን ነው።
ይሄ
አመሰግናለሁ።
እንዳሳየው ነው እቃዎቹ ሁሉ በጣም brand ናቸው።
አይቻቸዋለሁ።
ሰላም ነው። ከቅድም ጀምሮ እቃ እየነካካ ነው። የቦንዳ እቃ መሰለህ እንዲህ እኮ 10,000 ምናምን የሚሸጥ እቃ እኮ ነው።
አውቀዋለሁ እኮ ይሄ እኮ ምንም እኮ አይደለም። በ200 እና እንትን ከዱባይ ታመጡና እዚህ አትርፋችሁ ትሸጣላችሁ ሰው ላይ።
ሲጀመር ሰልባጅ ነው አይደል የለበስከው? ይሸታል። ሜክሲኮ አካባቢ እንደገዛ።
ወይኔ ሰው እንዴት እንደሚኖር አየህ አይደል babe?
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም babe።
ምን አለበት እስኪ ታዋቂ ነኝ ሳትል አንገትህን ደፍተህ ከእነሱ ጋር ብትሰራ babe።
ስሚ፣ ጥበብ ማለት እኮ እንደ ካርቶን ጫማና እንደ ብጣሽ ጨርቅ ዝም ብሎ በርካሽ ዋጋ የሚሸጥ አይደለም babe።
ካርቶን ያልከውንማ ገንዘቡን አየነው እኮ babe።
ነገር እየፈለግሽ ነው እንዴ ወይዘሮ ሀዋ? Babe።
መች ነው አንተ ስለኛ ህይወት የምታወራው አቶ አደም?
Babe ለማለት እንደጸየፍሽኝ።
ሰላም ስጠኝ እንጂ።
ማን ነው ሰላም ስጠኝ ማለት?
አደምና ሀዋ።
Babe። አቤት።
አቤት።
ተጫወቱ እንጂ።
እሺ እየተጫወትን ነው።
ምን ይምጣላችሁ?
ምንም የኔ ፍቅር፣ በቃ በቃ።
ልዘዛቸው ካዘዝኳቸው እዚህ ይዘው መምጣት።
አይ ይበቃል።
እኔ የምልሽ ውዴ፣ እማዬና አባዬ ምን አሉ?
እማዬና አባዬ የመክፈቻው ቀን መጥተው ነበር፣ ግን እናንተ ባለመምጣታችሁ በጣም ነው ቅር ያላቸው።
Anyway አደም ባለፈው የሆነ ስራ ጀምሬያለሁ ብለህ ነበረ።
አዎ እንትን ነው፣ አዲስ YouTube channel ከፍተናል እና እዛ ያው entertainment እና ቀልዶች ምናምን እንለቃለን እዛ ላይ።
ቀልድ ቀልድ። አንተ ምን ላይ ነው የምትቀልድ?
ህይወቱ ላይ።
አዎ social life እና ህይወታችን ላይ ምናምን እንሰራለን።
ትቀልዳለህ?
No፣ አይ እንደዛ ሳይሆን ህይወታችን ላይ ያሉ መስተጋብሮች መስተጻምሮች ምናምን አሉ አይደል? እነሱ ላይ እንሰራለን።
እኮ ህይወት ላይ ትቀልዳለህ።
No እንደዛ አይደለም። ቀልድ ስራዬ ነው እያልኩ ነው ያለሁት።
እሱንማ እያየሁት እኮ ነው።
አይ
የድሃ ድሃ።
የሆነ ቪዲዮ ያየሁልህ መሰለኝ።
አዎ።
እንደውም አውቶቢሱ አምልጦ እየሮጥ እና እሱን ቪዲዮ ያየሁት ቀን ማለት ነው እንዴት በቃ ማለት እንዴት ብዬ ልንገር፣ ሆዴ ቁስል እስኪል ነበር። በጣም ደስ የሚል ቪዲዮ ነው።
አሁን እሱ ማለት
እሱ ማለት ህይወታችሁ ነው። ድሃ።
No እንደዛ አይደለም።
አይ ቅድም እኮ ህይወታችን ላይ ነው የምቀልደው ምናምን ስላልከኝ እኮ ነው።
አየህ አልገባህም ማለት ነው። እኔ ማህበረሰቡ ላይ ያለው day to day life ላይ ምናምን አለ አይደለ? እዛ ላይ ነው እንቀልዳለን ያለው።
ስለ ማህበረሰቡ አንተ ምን አገባ? ዝም ብለህ የራስህ ህይወት ላይ አትቀልድም እንዴ?
እኔ ግዴለሽ ነጋዴ መሰልኩ እንዴ ስለ ማህበረሰቡ ግድ የማይሰጠኝ?
Oh I got you። የማህበረሰብ አንቂ ምናምን ነገር ነህ። መጀመሪያ አንተ መች ነቃ ፈዛሃል እኮ። የድሃ ድሃ።
አሃ expire ያደረጉ ወተቶችን ስሸጥና ብጣሽ ኮንትሮባንድ አምጥቼ የቱርክ ነው ብዬ ስሸጥ ነው ምነቃው።
Expired ያላደረጉትንስ መች ሸጥክ?
አደም ባታወራስ?
አደም
ምንድን ነው አደም አደም እንዴ?
ሁላችሁም እኔን ነው የምታወሩኝ። Okay እየገባኝ ነው። አዎ አፍ ዝም ይላል ኪስ ያወራል አይደል?
ኦ ኤዲ ኤዲ፣ በሌላ አትረዳኝ። ምን መሰለህ፣ እኔ ሀሳብ ነው የሰጠሁት አይደል? አንተ የፈለግከውን የመምረጥ መብት አለ እኮ። ምን ሲመክሩት የቀኑበት ይመስሉታል አይደል?
ሞኝ።
ማን ነው ሞኝ? አንተ ስለመከርኩት ትሰድበኛለህ እንዴ?
አደም አደም፣
ምን ሆናችሁ ነው? ተረቱን እኮ ነው ያሟላሁት እንዴ።
ተረት ከምታሟላ ቅድሚያ የቤት ዕቃ ታሟላ።
አዋ ስነ ስርዓት ያዥ።
Guys, guys, guys፣ እንዴ የመጣችሁት የኔን ቤት ለማስመረቅ መሰለኝ። ባይሆን ሀሳባችሁን ሰብሰብ እናድርግና እንዝናና። Babe፣ ሀዊ፣
ይቅርታ የኔ ፍቅር።
አደም።
ቆይ ምንድን ነው አንተ ከኔ የምትፈልገው ነገር? እንዴ ምንድን ነው? አንተ ልታሳብደኝ ነው እንዴ የፈለግከው? አባትና እናቷ በዚህ ይጮሁብኛል፣ አንተ በዚህ በኩል ታቆስለኛለህ። እንዴ ምንድን ነው ችግር? እንዴ okay እሺ፣ ታጥቤ ልምጣ። የት ነው የምትጸዳዱት?
ባዙ ማለት ነው።
ያው ነው፣ ሁለቱም ካካ ነው የሚጥሉት። የት ነው የምትጸዳዱት?
አብሬህ ልምጣ እንዴ?
ታየው፣ እኔ ፈልጌ አመጣዋለሁ።
ያልሆነ ቦታ ተጠቅመ በኋላ ከምታበላሽ እኔ ባሳይ ይሻላል።
ና ና፣ እንዲያውም እፈልገዋለሁ።
I know ሂዊዬ ምን እየተሰማሽ እንደሆነ፣ ግን ደግሞ ለአደም እድል ከሰጠሽውና ከተረዳሽው እኮ በዚህ በጀመራችሁ ስራ ራሱ ማደግ ትችላላችሁ።
እኔም እኮ እሱም ብዬ ነው። እሱ ግን ሊረዳኝ አልቻለም። እንዴ ጥሩ ህይወት እንዲኖረን እኮ እኔም እፈልጋለሁኝ። እሱ ግን ምንም ሊረዳኝ አልቻለም።
ምናልባት ካልተረዳሽውስ? I know ማማና ባባ ይሄ ጥበብ ምናምን አይገባቸውም። እነሱ የሚረዱት like በሚያዩት ነገር ነው፣ ቢዝነስ ምናምን ነው የሚገባቸው። ግን ደግሞ አንቺ ጠንክረሽ ሰርተሽ መለወጥ ስትጀምሪና ጥሩ ኑሮ መኖር ስትጀምሪና ስታሳያቸው እነሱ ራሱ ይረዱሻል።
እኔ እኮ እወደዋለሁ፣ ላጣውም አልፈልግም፣ ግን እንዲረዳኝ እፈልጋለሁ። እሺ ምን ላድርግ?
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም የሚኖረው። በስራው ደግሞ እንዲያፍርበት አታድርጊ። ሚስቶች ደግሞ የተለየ ስጦታችንን አስታውሺ፣ እሱን ተጠቀሚ። ባሎችን ትንሽ ቆንጠጥ ስናደርጋቸው ታውቂያለሽ አይደል? እና አብሽርሽ፣ ሁሉም ነገር ይስተካከላል። ባሎቻችን የት ሄዱ?
እንዴ?
ሰላም ነው። ሶፍት ሶፍት ብቻ ያው እኛው ልታሪክ ብለን
አስታራቂ ኑሮ።
እኔ የምለው አደምዬ፣ ሰሞኑን የሚያስጨንቅም እያየ ነው እንዴ?
ወይ እኔ ማ እንዴት አልሽ?
ሌሊት ለሽንት ስነሳ ብቻህን ታወራለህ።
እኔ?
አዎ፣ አስገቢው ትላለህ፣ የተለያዩ ነገሮች።
አስገቢው?
የሰውም ስም ትጣራለህ፣ ትቃዣለህ።
ማን ብዬ ጠራው?
እኔ እንጃ፣ ለሽንቴ በጣም ወጥሮኝ ስለነበረ ብዙም አላስተዋልኩም ስታወራ።
ዝም ብሎ መቃዠት አለ እንዴ?
ምን አውቅልሃለሁ።
ባይ እንግዲህ ለማንኛውም ዛሬም ከቃዠው ብዙ ሳለፈልፍ ቀስቅሽኝ እሺ።
ወዴት ነው?
መጣሁ፣ መጸዳጃ ገብቼ ልምጣ።
በቃ ቶሎ ና፣ ተኝቻለሁ። መጣ።
በይ በቃ ደህና ደሪ። 11 ሰዓት ወደ መስጂድ መሄድ አለብኝ።
ደህና ደር አደምዬ።
ፍቅር፣ የኔ ፍቅር።
ወይ አደምዬ፣ አልተኛህም እንዴ?
በሩን ክፈችልኝ የኔ ማር።
ምን? የምን በር? አደም አደም፣ ዛሬም እኮ ቃዠ።
እሺ በቃ ረበሽኩሽ?
አይ በሩን ክፈች ምናምን ስትል እኮ ግራ አጋባኸኝ።
ምን?
አዎ፣ ለምን ወይ ቁርአን ከፍተህ አትተኛም?
እሺ በቃ ይቅርታ፣ መኝታው ስላልተመቸኝ ይሆናል። ተኝ በቃ።
ደህና ደርሽ።
አጭሯን አጭሯን አጭሯን። አዎ የኔ ፍቅር፣ አጭሯን ስትለብሺ እኮ በቃ ሀዋ አታውቅም። መስጊድ እንዳለ ነው የምታውቀው ሀዋ።
ዛሬም አስለፈልፋለሁ። አደም፣ አደም።
ወይ የኔ ፍቅር።
እኔ ማን ነኝ?
ምን ጥያቄ አለው? ሙናዬ ነሻ።
ማ?
ሙን፣ የኔ ጨረቃ፣ የኔ ጣፋጭ።
መቼ ነው እኔ ጋር የመጣኸው?
ሱቢ ሰላት ሰግጄ ነው።
ሰላት ብለህ ነዋ እኔ ጋር የምትመጣው?
ታዲያ አንቺ ጋር ከመጣሁ በኋላ አይደል እንዴ ያቺ
ያቺ ምን? ያቺ ምን አንተ? አሃ፣ መስጂድ ብሎ ነው ቅምጡ ጋር የሚሄድልኝ።
አይደለችም እኮ።
ማናት? ሙና ምንህ ናት?
እንዴ ብዬ ልንገርሽ?
ተናገር።
ሀዊ፣ ምን ሆነሽ ነው?
ምንም።
አልተኛሽም እንዴ?
ቤት በኩል እተኛለሁ። ዛሬም ቃሽተሃል። ቅዠት ሆነ እውነት ግን አላወቅኩም።
አይ ስራ እየተደራረበብኝ ስለምውል በቃ ምንም እኮ። ወይ ሳሎን ልውጣልሽ እንዴ?
መውጣት ፈልጋ ነው?
አይ እንደዛ ሳይሆን ከረበሽኩሽ ብዬ እኮ ነው።
አይ ተኛ፣ ውሃ ጠጥቼ እመጣለሁ።
ሱቢ አልደረሰም እንዴ?
ምን ነው ጓጓ?
መስጂድ አይደል እንዴ? ለምንድን ነው የማልጓጓው? እኔ ባይሆን እንተኛ።
እሱ ሳይሻል አይቀርም።
እሺ።
ሙናይቱ።
ምን አልሽ?
ምንም፣ good night።
አዎ sweet፣ አዎ sweet። ምን ለምን ይደብራታል?
ማናት የሚደብራት?
ሀዋ ናታ።
ምንድን ነው የሚደብራት?
በእኔና በአንቺ መሀል ያለውን ነገር ካወቀች ይደብራታል።
በአንተና በሙና መሀል ምንድን ነው ያለው?
ሁለተኛ ሚስቴ ናት።
ምን ምን አልክ?
ሰምተሻል።
ኢና ሊላሂ ወኢና ኢለይሂ። መቼ ነው የተጋባችሁት?
ትንሽ ቆየት ብሎ።
ስንት ጊዜ ሆናችሁ? ተናገር።
እንጃ፣ አንድ 2 አመት ምናምን።
ምን?
አዎ መሰለኝ።
የት ነው ሰፈሯ?
እዚሁ ነው እኮ መስጂድ ሰፈር ነው። የኢማማችን ልጅ ናት።
ያሰጋጃችሁን ልጅ ነው የጠበስከው?
Actually cute የሆነች ልጅ ናት።
እኔ ምንም እንድትመልስልኝ አልፈልግም። አንድ ጥያቄ ግን ልጠይቅ እ ቀን ቀን ከኔ ጋር ነው የምትውለው፣ ከዛም ስራ ነው የምትሄደው። እንደው በየትኛው ሰዓት ይሆን የተገናኛችሁት?
ሱቢ ለመስጂድ በመውጣበት ሰዓት ነው የምንገናኘው።
ጠዋት የዳቦ ሰልፍ ብለህ የምትቆየው ሙና ጋ ነዋ።
አይገርምም? የዳቦ ሰልፍ እኔና ሙና የምንግባባበት ኮድ ነው። ማንም እንዳያውቅ እሺ።
ኧረ አይ ለማንም አልናገርም። ሌላስ ያልነገራችሁኝ ነገር የለም?
ሞልቶ እንዴ።
ምንድን ነው?
ታስታውሻለሽ? ባለፈው የልብስ ማሽን ግዛልኝ ብለሽ ለፕሮጀክታዊ ያልኩሽ።
ያ ብር የት ሄደ?
ለሙና ጫት ቤት ከፍቼላታለሁ። ገበያው ገበያ እንዳይመስልሽ።
ምን ጥቅም አለህ እንዴ?
ድቅቅ ነው እንዴ።
እኔ እኮ ሸተኸኛል። ቆይ ያንን ሽቶ የምትቀባው ጫቱ እንዳይሸትብህ ብለህ ነው?
አይ ጫቱ እንኳን ያን ያህል አያስባንንም፣ ግን ሺሻው ምናምን።
ኧረ ሌላስ?
አሁን ወደ ውጭ ሀገር ለመሄድ process ጀምረናል።
እንዴ እኔስ?
አንቺንም ይዤሽ እኮ ነው የምሄደው የኔ ፍቅር። ግን እንደምወስድሽ ሀዋ እንዳትሰማሽ ይደብራታል።
አንተ ልክስክስ!
ወይዬ እኔ ኩንስንስ።
ከሀዋ ምን አተ ነው?
ምን አጣለው? ሌላ ጭማሪ ፈልጌ ነው እንጂ።
ወድጄ ታምኜልህ ንገረኝ፣ ሀዋን ጠልተሃታላ?
ኧረ እንዴት ጠላታለሁ? የአባቴን ቀሚስ ሀዋ እኮ lovely።
እና ሌላ ለምን አገባህባት?
ሀዋዬ እኮ እንደ ድሮ መዘነጥ አቁማለች። አንገቷ ስር ስስማት ራሱ ሽንኩርት ሽንኩርት ነው የምትል። ዘንጭልኝ ምናምን ስላት አይመቻትም።
ለአንተ ብዬ ህይወቴ መስዋዕት አድርጌ።
ሙና ደግሞ መስጂድ ሆኜ ነው ሽታዋ ከቤት የሚሸተኝ። በቃ አደም ተሳሳተ።
እና እኔን ተውከኝ?
ሀራም ላለመስራት ብዬ ሁለተኛ ሚስቴ ያደረግኳት።
እና ለምን ለሀዋ አልነገርካትም?
ሀዋ አንዴ ፊልም አክተሯ ታምራለች ስላልኩ አይደል እንዴ ድዴ ከፍ እስኪል ድረስ በቦክስ የመታች።
እና ከሀዋ የምትፈልገውን ካገኘ ሙና ጋር መሄድ ታቆማለህ?
ያው ሙናም እኮ ባለቤቴ ናት። ምን አደርጋለሁ? ባይሆን ሁኔታዎችን አመቻቻለሁ።
ከዚህ በኋላ ሁሌ ተኳኩዬና እንደ ድሮ ዝንጥ ብዬ ብጠብቅ የኔ ብቻ ትሆናለህ?
አዛን አለ። ዛሬ ሳልተኛ ነው የመጣሁት።
ወዴት ነው?
መስጂድ ነው። አዛን ብሏል እኮ የኔ ውድ።
ከዛስ?
ከዛማ እንግዲህ የተለመደውን የዳቦ ሰልፍ ተሰልፌ እመጣለሁ።
ሽቶስ ለማን ነው?
መስጂድ ነው። ጥሩ ጠረን እንዲኖረው ለሰላቱም ለምኑም ነው የተቀባሁት። በይቻው።
ሙናንም ሰላም በልኝ በዛ።
ምን አልሽኝ?
ሁሉንም ካንተ አፍ ሰምቼዋለሁ። ጧት ጧት በዳቦ ሀሳብ በምታገኛት ሚስትህ ናት አይደል?
ይኸውልሽ ሀዊ፣ ሙና የምትባል ልጅ ህይወቴ ውስጥ የለችም። አዎ አንቺ ቤት ውስጥ እንድትኳኳይልኝና እንድትዘንጭልኝ የፈጠርኩት ጨዋታ ነው፣ ድራማ ነው። በቃ ሙና የምትባል ልጅ የለችም። እንዴ ተኝቼ ስትቀዥኝ የማላቅ ይመስልሻል? እንድትዋቢልኝ እንድትቆነጃጅልኝ ብዬ የፈጠርኩት ድራማ ነው። በቃ ሙና የምትባል ልጅ የለችም በህይወቴ ውስጥ። ነገርኩሽ። ምን ማድረግ ነበረብኝ? ከዚህ በፊት በተደጋጋሚ ነገርኩሽ። በቃ ቤት በምገባ ሰዓት በማገኝሽ ሰዓት እንድትዋቢልኝ ፈለግኩ። ግን ያ አልገባሽም፣ አልተረዳሽኝም። ስለዚህ ምናልባት ሌላ ተቀናቃኝ ሲኖርብሽ እሺ ትያለሽ ወይም ትነቂያለሽ ወይም ደግሞ ራስሽን ታስተዊና ትመለሻለሽ በሚል ነው ይሄን ያደረግኩት። በእርግጥ ሴት ውበቷን መጠበቅ ያለባት ለባሏ ብቻ ላይሆን ይችላል። ነገር ግን ከማግባቷ በፊት ትኳኳልና ትዋብ የነበረች ሴት ካገባች በኋላ ለምን ብላ ነው ራሷ የምትጥለው? ብዙ ትዳሮች እኮ የሚፈርሱት በዚህ ምክንያት ነው። ባሏ ሁሌም በእሷ ሊኮራባት አይገባም እንዴ? ባሏ ሁሌም እሷን ሊወዳት አይገባም? በጣም የሚገርመው ሰርግ ወይም ሌላ ቦታ ስትሄድ የምትኳኳል ሚስት ለምን ብላ ለባሏ ውበቷን ትከለክለዋለች? ባሏ በእሷ ሊማረክ አይገባም እንዴ? ስለዚህ ይሄ መማሪያ እንዲሆንሽ ብዬ ነው ያደረግኩት እንጂ አንቺ ላይ ሌላ ሴት የማገባበት ምንም ሞራል የለኝም። Hello ሙን። አረ ሙኒር ነው።
አደምዬ።
ወይ ወይ።
ዛሬ እሑድ አይደል እንዴ? ምን አለ እሱን ትተህ ቡና እያፈላን ብንጨዋወት። እ? ምን አልከኝ?
ጨርሻለሁ። አለ ችምሽ።
ውሎ እንዴት ነበር? አደም።
ወይ አዎ።
ጨረስክ እንዴ?
አዎ፣ ትንሽ ብቻ።
አደምዬ ዱአ አድርግ። እሺ፣ በስኳር ነው በጨው ነው የምትጠጣው? በስኳር፣ በጨው፣ በቂቤ፣ በረኪና ስላርግበት እ? ቆይ አንተ ልበቢስ ባልሰራለህ እኔ ሀዋ አይደለም። ጠጣ ሳይቀዘቅዝብህ። ጠጣ እንጂ። ቀይሬው ነው እንዴ?
ቆንጆ ቡና።
አደምዬ ጨረስክ?
አንድ ብቻ ይህችን ስልክ።
Hello አለቃ፣ እንዴት ነህ? ይቅርታ ማይሆን ሰዓት ደወልኩ መሰለኝ። ሪፖርቶቹን እኮ እያየኋቸው ነበር እና አብዛኞቹ ብዙ የተጣራ ነገር ያላቸው አይመስልም። ብቻ እንዴት እንደሆነ አልገባኝም። እንደዚህ ነው። አዎ። አይ።
ይህን ያህል እንደሌለው ባልሰራልህ።
አዎ፣ እንትኑ ሪፖርቶቹ እኮ ሁሉም እኮ ማለቅ ነበረባቸው። አዎ ያው ኧረ አይ ሀዊ፣ ስንት ለፍቼ ያዘጋጀሁት ሪፖርት የተሳሳተ ነው አላልኝም?
እና
የት ሄደ?
እኔ ምን አቅልሃለሁ?
ለእኔ የተሰጠኝ ርዕስ ሌላ ነበር። ለማንኛውም አቃጢው እሺ፣ ዝም ብሎ እንዳይጣል ሪፖርቱ ምናምን ስለሆነ።
Hello፣ ወይ እንዴት ነህ? አዎ ጠፋ አለሁ።
ማን?
አይ ማንም የለም፣ ማውራት ይመቸኛል።
ማን ነው?
አይደል? አይ እኔማ በቃ ሁሌ እደውላለሁ እላለሁኝ፣ ምን እንደሚይዘኝ አላውቅም። አይደል?
እንዴት ነችና በር መዝጋት?
ኧረ እባክህ፣ ኧረ እኔም በጣም ነው የምፈልገው። እውነት እውነት። ኧረ በእናትህ አታድርገኝ።
ኧረ መሽኮርማ፣ ክፈቺ በሩ፣ ክፈች ብያለሁ። አንቺ ክፈች፣ ክፈች ብያለሁ። አንቺ ሴትዮ ከማን ጋር ነው የምታወሪው? ክፈች። እንዴ ነችና ለመክፈት ቆይ።
ምን ነካ? ምን ሆነሃል?
ምንም። ከማን ጋር እንደምታወሪ ንገሪኝ እንጂ አንቺ።
ከማንም።
እንዴት ከማንም? መቼም ከጂኒ ጋር አታወሪ። እዛ ውስጥ ሆነሽ ስትሳሳቂና ስትገለፍጪ ሰምቼሻለሁ። ተናገሪ።
ቆይ አንተ ትወደኛለህ?
ምንድን ነው የምትዘላብጂው? የተጠየቅሽውን ቀጥታ መልሽ እንጂ።
እኔ የጠየቅኩህን መልስልኝ እንጂ ትወደኛለህ ወይ?
እንዴት?
ለአንተ ብዬ ቡና ፈላልቼ አቀራርቤ ዞር ብለህ እንኳን አይተኸኛል እንዴ?
አሃ፣ በቀል መሆኑ ነዋ ገብተሽ ከማንም ጋር የምታወሪው።
የራስን ጥፋት ላለመቀበል ዙሪያ ጥምጥም መሄድ አይጠበቅብህም።
እየሰደብሽኝ ነው እንዴ?
እኔ ክብረ ቢስ አይደለሁም።
አሃ፣ እኔ ነኛ ክብረ ቢስ እ? ቡና አፍልቻለሁ አትይኝም ነበር እንዴ?
አንተ ብለህስ መች ትኩረት ሰጠኸኝ? ለአንተ ብዬ ራሱ የተሰራሁትን ፀጉር አበላሸህብኝ እኮ። ምንድን ነው አንተ ችግር? ቆይ ለምንድን ትኩረት ማሰጠኝ?
እሺ ይቅርታ።
ስንት ባሎች ናቸው ለሚስቶቻቸው ትኩረት ሳይሰጡ ቀርተው ፍቅራቸው የሚደበዝዘው፣ ቤተሰባቸው የሚበተነው?
ያው ቤተሰብ ምንጊዜም ቤተሰብ ነው አይደል?
እኔ እወድሃለሁ።
እኔም እወድሻለሁ። አዎ ወይኔ ወዲህ ምንድን ነው ያደረግሽ?
ይቅርታ አሻሃለሁ በጣም። ማር፣ የዛሬ ፕሮግራማችን የሚሆነው መርካቶ እንገባለን፣ እቃ እንገዛዛለን። ከዛ እኔ ሀኒ ጋር እጠብቅሃለሁኝ። አንተ አንድ አፍታ እቃውን በራይድ አድርሰህ ትመጣለህ። ከዛ ሽሮ ሜዳ ገብተን ደግሞ ልብሳችንን እንለካለን።
ሀዊ።
ወይ።
አንድ ምነግርሽ ነገር አለ።
ምንድን ነው babe?
እንዴት ብዬ እንደምነግርሽ ግን አላውቅም።
ምንም ችግር የለውም ንገረኝ፣ አትፍራ።
እሺ ይኸውልሽ ሀዊ፣ ላልተወሰነ ጊዜ ትቼሽ ልሄድ ነው።
እሺ።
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 ማለት ላልተወሰነ ጊዜ ተለያይተን ልንኖር ነው እያልኩሽ ነው።
አብሽር።
አብሽር?
አዎ ውዴ፣ አትጨነቅ።
አይ እንደዚህ አልጠበቅኩም ነበር ብዬ ነው።
ኧረ አብሽር፣ ፈታ በል።
ስለዚህ አልተናደድሽም ማለት ነው?
ለምን እናደዳለሁ?
እሺ፣ ስለዚህ
ቻው፣ መልካም ጊዜ ይሆንልህ።
እሺ፣ አንቺ በደንብ ራስሽን መርምሪ።
ግን ለምን?
አቤት።
ምክንያቱም ማወቅ እችላለሁ። እኔን የተውክበትም።
Okay። ስለዚህ ደብሮሻል ማለት ነው?
አልደበረኝም። ለምን ይደብረኛል እንዴ? ደካማ ጎኔን እንዳሻሽልበት ምክንያቱም ባውቅ ብዬ ነው።
እሺ ይኸውልሽ ሀዊ፣ አንቺ በጣም ተቆጣጣሪ ሰው ነሽ። ሁሉንም ነገር እኔ ልወስን ነው የምትይው። እንዴ በራስሽ ጥፋት እንኳን እኔ ነኝ ይቅርታ የምጠይቀው። በቃ ነፃነቴን አሳጥቶኛል። ሰላም ፈልጋለሁ።
አዎ ፍቅር የማይገባኝ ደነዝ ነኛ።
No እንደዛ አላልኩም።
ትክክል። ለእንደኔ አይነቱ ይሄ ነው የሚገባው አይደል?
አየሽ ተናደሻል ማለት ነው።
አልተናደድኩም። አዎ ውጭ የምታያቸው ሴቶች እንደኔ አስቀያሚ አይደሉም፣ ለቀቅ ያሉ ናቸው። እኔ ደግሞ ግድ የለም የእኔ ልብ መሰበር ምንም ማለት አይደለም።
ሀዋ
እኔ ለአንተ ክፉ ነኝ፣ የማልገባ ሰው ነኝ አይደል?
ማን ነው እንደዛ ያለው? እንዲህ ማን አለ?
ታዲያ በፍቅር ለምን ትቀጣኛለህ?
እኔ መች ቀጣሁሽ?
ጥለኸኝ እየሄድክ ምን እንድል ፈልገህ ነው?
እኔ መች ተውኩሽ?
ለአንተ ጥሩ ሰው ነው የሚገባው። እንደኔ አይነት ሞኝ ግን ለአንተ ክፉ ነው የሚያስበው አይደል?
እኔ ሀዊ እኔ እንደዛ አላልኩም እኮ። በቃ ነፃነቴን ነፈግሽኝ ያልኩት ሁሉ ነገር የምትወስኚው አንቺ ነሽ ያልኩት። እንዴ
ፍቅሬ ሜዳ ላይ ጥለህ ባዶ አደረግከኝ።
እኔ እኔ መች ተውኩሽ?
ለማን ተውከኝ? ሜዳ ጣልከኝ፣
በተአምር አላደርገውም።
ባዶ አደረግከኝ።
ሀዊ እኔ እኮ እወድሻለሁ።
ግድ የለም ልቤ ይችላል።
ለምን አትረጅኝም?
እችላለሁ። ይሁን ቢያመኝ
ሀዊ ወደ ሌላ ነገር እየወሰድሽው ነው እኮ።
ሁሌ አንተን እንደወደድኩ ሆዴ ውስጥ ላለው ልጅ አባትን እና አንተን ጥሎን ሄደ እለዋለሁ።
በተአምር አላደርገውም። መቼም ቢሆን አልተውሽም። መቼም የትም አልሄድም።
ጎዳከኝ።
ይቅርታ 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 ይቅርታ።
ለማንኛውም ዛሬ ፕሮግራማችን የሚሆነው መርካቶ እንገባለን። ከዛ በኋላ እኔ ሀኒ ጋር እጠብቅሃለሁ። ከዛ እንዳፍታ እቃውን ቤት ታደርሳለህ በራይድ። ከዛ ሽሮ ሜዳ
እንዴት ነው? ሰላም ነው? ስማ ስንት ሰዓት መሰለህ ልንወጣ የነበረው?
ኧረ እባክህ
12 ሰዓት እኮ ነው ከእንቅልፌ ቀስቅሳኝ ታክሲ ያመልጠናል ምናምን ነገር ብላኝ አባቴ በነሐሴ ብርድ የነሐሴ ብርድ ታውቃለህ፣ 2 ሰዓት ሙሉ 2 ሰዓት ሙሉ ውጭ ላይ አቁማ በኋላ ላይ የምትለኝ ጥሩ ነው።
ምን አለች?
በራይድ እንሂድ አላለችኝ? 2 ሰዓት አቁማኝ እኔ ወንድም ነቀልኳ ተነሳብኝ።
እና ምን አልክ?
ስናደድ የማደርገውን ታውቃለህ። አይኗን እያየሁ አይኗን እያየሁ ሴትዮ ድንቡሎ የለኝም አልኳት።
ሴትዮ አልካት? ሴትዮ አልካት ወይ?
አዎ አዎ።
ባባ የናይዶ አይነት መጋረጃ እፈልጋለሁኝ።
ወይ አለ እሺ ይገዛል።
እወድሃለሁ።
እኔ
ስማ የኔዋ ራሱ በቀደም ምን አለች መሰለህ? የሰሞኑን ብርድ አልቻልኩም heater ግዛልኝ አላለችም?
ሂትለር
Heater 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 ማ እሷ ነች።
Okay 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 ገባኝ።
ከዛ እኔ ምንድን ነው ምን አልኳት መሰለህ?
እሺ
ሹራቤ ሰብሰብ አድርጌ
ምን አልካት?
ሴት ዮ አልኳት መሰለህ።
ሴትዮ አልካት? ግን ማለቴ ሴትዮ አልካት?
አዎ።
እመት።
ና ልጄ ንቀፋት።
እሺ።
ሴቶች እኮ ፊት ስትሰጣቸው አይወዱም።
እና?
የኔዋ ራሱ በቃ እንዲቹ። አሁን ባለፈው የልብስ ማሽን ካልገዛ ብላ አናቴ ላይ ፊት።
እና ምን አልካት?
እኔ ወንድም ተነሳብኛል ታገኝለት እንዳለ እንደማደርግ የዓይኖቿ ድቡልቡል ኳሶች ውስጥ ሬቲናዋን እያየሁ ምን ብላ ጥሩ
ምን አልካት? ምን አልካት? ምን አልካት? አምጣልኝ፣ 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 አምጣልኝ። አውጣው፣ አውጣው፣ አውጣው።
ጆሮዋን ያዝ፣ ጆሮዋን ያዝ። ሴትዮ ድንቡሎ የለኝም አላልኳትም።
ሴትዮ አልካት?
አዎ።
ፍቅር።
ወይ አለቃ፣ ወይ ፍቅር፣ ወይ።
የቱርክ ምንጣፍ እንዲገዛልኝ እፈልጋለሁ።
ይገዛል እንዳልሽ።
ውይ እወድሃለሁ።
ያውቃል።
ቁም ሳጥኑ ሙቀት ሊገለኝ ነው።
ስማ፣ እኔ ራሱ ባለፈው ምን ሆንኩ መሰለህ? ለራሴ በስራ ተናድጃለሁ። 150,000 ብር አምጣ አላለችኝም?
What? እና?
ቅጥል አልኳ።
እኔ ልቃጠል።
ኧረ የማይበጅ ይቃጠል፣ ድብን ይበል።
አዎ እሺ።
ልናገራት አልፈለኩም።
ሁሌም እኮ ሳንፈልግ ነው የምንናገራት።
እና?
እሺ።
እና እኔ ወንድምህ 150,000 አይደል ያለችኝ?
ወንድሜ
150 ሚሊዮን ሴል ያሉትን አይኖቿን እያየው አይኗን እያየው አልኩ መሰለህ እኔ ወንድምህ አለኝታዬ ተቀበል
አይኗን በለው። መከታዬ ስጠኛ።
ሰ ሱ ሲ ሳ ሴትዮ አላልኩ መሰለህ?
አንበሳ ሴትዮ አልካት። ግን ሴትዮ የሚለው ቃል ካፍ ወጥቷል።
አዎ።
Babe፣ የት ሄደ? የት ነው ሄደው?
አለቀ።
ቆይ አገኘዋለሁ። ልበቢስ።
ሄደዋል ሄደዋል። ፈሳል ኮመዲኖ ውስጥ ራሴን ልስት ነው። እኔ እኮ ግርም የሚለኝ ለእኛ ያላቸው ንቀት ነው።
በጣም እንጂ እንዴ! ዝም ካልካቸው እኮ አናት ላይ ፊት እኮ ነው የሚሉት።
አሁን የኔዋ ባለፈው ምን ብትለኝ ጥሩ ነው?
ምን አለች?
ከአትክልት ተራ በፌስታል እቃ ይዘህልኝ አላለችኝም?
ያውም በፌስታል።
እና እኔ ወንድም ተነሳብኛ።
እሺ ምን አልካት? አምጣልኝ አምጣልኝ አምጣልኝ።
ምን ብላ ጥሩ ነው?
Loading።
ባለቀለበቷን ሰ አንገት ደፊዋ አንተ ባለ አፍንጫዋን የ ደረደርኳቸዋ እኩል ይሆናል።
My God.
አዎ clear። ሴትዮ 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 ሴትዮ።
ሴትዮ ግን አልካት? ሴትዮ ግን አልካት?
ማ? አዎ። Hello hello babe፣ መጣን አብረን መሬት እያየን ነው።
መጣን።
አንጂ በዚህ።
በጣም ደስ ብሎኛል ዛሬ ስለተገናኘን። ሴትዮ።